በሚባል ደረጃ ቢያንስ በህይወታችን አንድ ጊዜ ራሳችንን ሊያመን ይችላል። አብዛኛዎቹ ራስ ምታቶች መንስኤ የሌላቸውና ለህይወት የማያሰጉ ናቸው። ጥቂቶቹ ደግሞ አደገኛ የራስ ምታት ምልክቶች ወይም ለህይወታችን አስጊ የሆኑ በሽታዎችና ህመሞች በሚከሰቱበት ጊዜ የሚፈጠሩ ናቸው። በዚህ ቪዲዮ ስለ አደገኛ የራስ ምታት ምልክቶች እናያለን። በድንገት የተከሰተና በጣም በፍጥነት ኃይለኛ ከሆነ፣ ከዚህ ቀደም አጋጥሞን የማያውቅ ከባድና ኃይለኛ የራስ ምታት፣ መድኃኒቶችን የምንወስድ ከሆነ፣ ለምሳሌ ደም ማቅጠኛ መድኃኒት የምንወስድ ከሆነ፣ በሽታ የመከላከል ስርዓታችን ደካማ በሚሆንበት ጊዜ፣ ይህንን የሚያመጡ ነገሮች ለምሳሌ HIV ኤድስ፣ የስኳር ህመምና የኬሞቴራፒ ህክምና በሽታ የመከላከል ስርዓትን ያዳክማሉ። ስለዚህ በዚህ ጊዜ ራስ ምታት ከመጣ መታየት ያስፈልጋል ማለት ነው። ሌላው ከራስ ምታት ጋር አብሮ የሚጥል በሽታ አይነት መንቀጥቀጥ፣ ንግግር መጓተት፣ ሰውነት መስነፍና መደንዘዝ ካለ የነርቭ ችግር ሊሆን ስለሚችል በአፋጣኝ የጤና ተቋም ማየት ያስፈልጋል ማለት ነው። ከዚህ በተጨማሪ ከራስ ምታት ጋር አብሮ ትኩሳት፣ ማጅራት፣ የአንገት ህመም ካለ እንዲሁ ለህይወት አስጊ ሊሆን ይችላል። ሌላው ማወቅ ያለብን ነገር አዲስ የተከሰተ የራስ ምታት በተለይ ተለቅ ባሉ ሰዎች፣ እድሜያቸው ከ50 ዓመት በላይ በሆኑ ሰዎች ላይ አዲስ የሆነ የራስ ምታት በሚከሰትበት ጊዜ የጤና ተቋም ብንጎበኝ ጥሩ ይሆናል ማለት ነው። በአጠቃላይ እነዚህ ያየናቸው የራስ ምታት አይነቶች አደገኛ የራስ ምታት ምልክቶች ይባላሉ። በአፋጣኝ የጤና እርዳታ መሻት ይኖርብናል። ቸር እንሰንብት።